ኢትዮጵያዊ ጻድቅ አቡነ ተክለ ሃይማኖት እኮ ናቸው። ስለዚህ እኛ የአቡነ ተክለ ሃይማኖት ልጆች ነን አይደለንም? ነን። አባትነታቸውን እንቀበላለን። በአማላጅነታቸው እናምናለን። ያመኑትን አምላክ እናምናለን። የተቀበሉትን ስጋና ደም እኛም እንቀበላለን። የኖሩትን ሕይወት እንኖራለን። የሞቱትን ሞት እንሞታለን። የገቡበት ሰማይ በመንፈሳዊነት ሕይወት ውስጥ ካልሆነ ግን ጥቅም የለውም። ስለዚህ ለሰማይ ነው የምንኖረው፣ እኛ ለምድር አይደለም። ይሄ ስጋ ምን የሚንከባከቡት አይቀርለትም። ምን push up ብታበዛ፣ ሩጫ ብታበዛ፣ vegetarian ብትሆን፣ አትክልት ተራ ብትውል መሞት አይቀርም። ትሞታለህ። ይህንን ያዘ። የፈለገ ቢሆን 1000 ዓመት አትኖርም። ስለዚህ ማን ይበልጣል? ማን ይሻላል? ሌላ ግን አለች። ይህንን ልብስ መልሳ የምታመጣ፣ ራቁትነትን የምታስወግድ፣ ገመናን የምትሸፍን፣ ጸጋን የምታለብስ፣ ሳሎን ተቀምጣ የጓዳውን ጭንቀት የምታይ፣ የላቸውም ብላ በወይን መልካም መዓዛ የምትሰጥ የጭንቅ አማላጅቱ ድንግል ማርያምን አወጣት። ክብርና ምስጋና ለስሙ ይሁን። ለሚሰድቡን፣ እኛን ካልሰደቡን ያመለኩ ለማይመስላቸው እንጀራቸው እኛ ነው። የያዙት መጽሐፍ ቅዱስ ከኛ ነው። አንዳንድ እንግዶችን ከውጭ ሀገር ይጠሩና ስለ እኛ ሲነግሩ ይበሳጩባቸዋል። እኛ እዚህ ደርቢ ነን ይላሉ እነሱ። ምንም ብትሉ ምንም እኛ አፍሪካውያን የቆምነው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ነው ይላሉ። በዚህ ዓለም ላይ ሰዎች አለቃ ለመሆን የሚመራ ሕዝብ፣ የሚተዳደር ሕዝብ ያስፈልጋቸዋል። እግዚአብሔር ግን ያለ ሕዝብ ንጉሥ ነው። በስሩ የሚመራ ሳይኖር ንጉሥ ነው። እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም አለ ዳዊት። ቅዱሳን የሚገለጡ እሱ በሰጣቸው ብርሃን በክብራቸው ነው። ማንም ጻድቅ የጌታን መልክ አልከለለብንም። ጻድቁ አቡነ ተክለ ሃይማኖት ክርስቶስ ኢየሱስን በሕይወት ቁልጭ አድርጎ አሳይተውናል። መስታወት ነው የሆኑልን። ክብርና ምስጋና ለአምላካችን ይሁን። እስከ ሞት ድረስ በወደደን በመድኃኒተ ዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አመሻችሁ? እንደምን ቆያችሁ? እንደምን ዋላችሁ? ለባህሪው ሽረት ለመንግስቱ ሕልፈት የሌለበት የዘመን ዘመናት ባለቤት፣ የጨለማችን ብርሃን፣ የሞታችን ትንሣኤና የትንሣኤያችን በኩር፣ ከሞት ወደ ሕይወት ከርኩሰት ወደ ቅድስና ያሸጋገረን፣ የደከመ ጉልበታችንን በፍቅሩ ያደሰልን፣ ዘወትር የሚራራልን አባት፣ ድካማችንን አይቶ የሚረዳ፣ እስራታችንን የሚፈታ፣ ስብራታችንን የሚጠግን፣ ፍቅሩ ከእናት ልጅ በላይ ውድ የሆነ መድኃኒተ ዓለም ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ለዓለም ሕዝብ ሁሉ የተስፋ ምንጭና የድነት ማስገኛ የሆነች እግዚአብሔርን የምናይባት የሕይወት መስታወታችን፣ ስለ አምላክ የምንነጋገርባት ቋንቋችን፣ የምሕረት እናት ንግሥት፣ የፍጥረት ሁሉ እመቤት፣ ቅድስተ ቅዱሳን፣ ንጽሕተ ንጹሐን፣ ሰዓሊተ ምሕረት፣ አቁራሪተ መዓት እናታችን ድንግል ማርያም ስለ አማላጅነቷ ስለ እናትነቷ ስሟ ለዘላለም የተመሰገነ ይሁን። መላእክት፣ ቅዱሳን፣ ጻድቃን፣ ሰማዕታት ሁሉ እንደየክብራቸውና እንደየሞገሳቸው ክብርና ምስጋና ይድረሳቸው። እንኳን ለዚች ለተቀደሰች ዕለት በሰላም አደረሳችሁ። የሰማይ ሰራዊት ሆነው እኛን በጸሎት ለሚያስቡን ለካህናተ ሰማይ ክብረ በዓል እንኳን በሰላም አደረሳችሁ። ከሀገራችን ምድር በቅለው ከአባቶቻችን መካከል ተወልደው የሰማይ አባል በመሆን ሰማይን እንድናፍቅ ላበቁን ለጻድቁ አቡነ ተክለ ሃይማኖት እንኳን ለበዓላቸው በሰላም አደረሳችሁ አደረሰ። የሰማይ ቤተሰቦች የሚል ትምህርት ነው የምንማረው። ለአጭር ደቂቃ እንቆያለን። እንግዲህ እናንተ እድለኛ ስለሆናችሁ ወንጌላዊ አባት ትንታግ የሆኑ ትልልቅ መምህራን በመካከላችሁ አሉ። ምን ያህል እንደምትጠቀሙበት ባይታወቅም ጸባቴ ቆሞስ አባ ወልደ ማርያም በታላቋ ደብር በቅድስት ደብር በተቀደሰችው መካን አንድ በር ብቻ ባላት የመንግስተ ሰማያት ምሳሌ በሆነች በግሸን ደብረ ከርቤ ጸባቴ ከተገኙ ሊቀ ጳጳስም ቢሆን ሌላም ትልልቅ መምህራን ቢሆኑ ከእሳቸው በስተቀር ማይኳን የሚይዛት የለም። ግሸንን ይተርኳታል ብቻ ሳይሆን በእኛ ልብ ውስጥ እንደ አዲስ ዘመን የሚያቆሙ አባት ናቸው። በጣም የምንወዳቸው፣ ከልጅነታችን ጀምሮ የምንሰማቸው ወንድምም አባትም ናቸውና እድሜ ይስጥልን አባታችን። በእውነት በትልቅ ማዕረግ አባታችንን ለማየት ያብቃን። አሁን ደግሞ ስሰማ የታላቁ የቅድስት ሥላሴ መንፈሳዊ ኮሌጅ መምህር ክቡር ዶክተር አባ ጌዲዮንም ከነ መምህር በቀለ፣ ከነ መምህር አቅንዬ፣ ከነ መምህር እስመላለም ከታላላቆቹ የስብከተ ወንጌል ቤተሰቦች ጋር አባል ሆነው እናንተን በወንጌል ያገለግላሉ ተባልኩኝና እኔ ደግሞ ማገለግልበት ደብር እንደ አቅም እንደዚህ ያሉት ትልልቅ መምህራን፣ ጥሩ ጥሩ መምህራን ቢኖሩም ደግሞ እንደዚህ በጣም በጣም በሚያስፈራ ሁኔታ በማየቴ ቀንቻለሁና ስለ ቀናው እልል ብላችሁ እግዚአብሔርን አመስግኑ። ካህናቱን መምህራኑን እግዚአብሔር ይጠብቅልን። የሰማይ በሉ ቤተሰቦች። ፊልጵስዩስ 3:20 ላይ የምናገኘው ኃይለ ቃል ነው። ወለነሰ ዘውስተ ሰማያት ሀገርነ ወእምህየ ንጸንዕ ኪያሁ መድኃኒነ ኢየሱስ እግዚእነ ክርስቶስ ይላል። መድኃኒነ ኢየሱስ ክርስቶስ እግዚእነ፣ ጌታ የሆነ እርሱ መድኃኒታችንን ደጅ የምንጠናባት ምክንያት የሆነችን ሀገር አለችን፣ አንድ ላይ ተሰብስበን የምንኖርባት ሀገር አለችን ይላል። እኛ ክርስቲያኖች ይህ ዓለም ለጊዜው የምንታይበት እንጂ ለዘላለም የምንኖርበት ዓለም አይደለም። ሐዋርያው ቅዱስ ጳውሎስ ይህንን ዓለም ድንኳን ይለዋል። ድንኳን ጊዜያዊ ነው። በሀገራችን ስለ ድንኳን ማብራራት አያስፈልግም። ብዙዎቻችን እንኖርበታለን። ምክንያቱም ከጥንት ጀምሮ በመጣው ማህበራዊ ትስስር ምንም እንኳን ሁኔታዎችና ጊዜ እየበተነ ቢለያየንም በተለያየንበት ቦታ ላይ እንኳን ድንኳን መግዛታችን አይቀርም። በደስታም በሐዘንም በልዩ ልዩ ዝግጅትም ሕዝባችንን ጠርተን አብረን ደስ ይበለን፣ አብረን እንዘን የምንልበት ማህበራዊ አንድነት የምናሳይበት ወይንም የማህበራዊ እሴት አንዱ አካል የሆነውን መገናኘታችንን የምናሳይበት ስፍራ ድንኳን ነው። ትንሿ ቤታችን ሙሉ እንግዳ ስለማትችል ማህበራዊ ኑሯችን ዓለምን የሚያስቀና ስለሆነ ድንኳን አለ። ድንኳን ማለት ጊዜያዊ መጠለያ ማለት ነው። ለሁለትና ለአንድ ቀን የሚተከል፣ ቢበዛ ከ3 ቀን የማያልፍ፣ በዚያ ስር ሰዎች ይሰበሰባሉ። ስለዚህ አሁን ያለነው ድንኳን ውስጥ ነው ማለት ነው። የሚፈርስ ዓለም፣ የሚጠፋ ዓለም፣ የሚያልፍ ዓለም ውስጥ ነው ያለነው። እኛ ግን የማናልፍ ህዝቦች ነን። ተሻግረን የምንኖር ህዝቦች ነን። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ድንኳኑ ሲፈርስ እኛ አንኖርም ውስጡ፣ ሌላ ዓለም አለን ማለት ነው። ሌላ ሀገር አለን። ይህንን ነው ሐዋርያው ቅዱስ ጳውሎስ የተናገረው። እኛ የምንኖርበት ሌላ ሀገር አለን፣ እሱም ሀገራችን ሰማይ ነው ይላል። በሌላ ቦታ ላይ ደግሞ ድንኳን የሚሆነው ምድራዊ ቤታችን እንኳን ቢፈርስ በሰማይ ያለ በሰው እጅ ያልተሰራ ሌላ ቤት አለን ለዘላለም የምንኖርበት። እሱን ነው እንግዲህ ሐዋርያው ቅዱስ ጳውሎስ ወእምየ ንጸንዕ ኪያሁ መድኃኒነ ኢየሱስ ክርስቶስ እግዚእነ። ሀገር ስላለን እዛ ሀገር ለመግባት ጌታን እንናፍቃለን፣ ደጅ እንጠናዋለን፣ አቤቱ አቤቱ እንለዋለን፣ ጌታ ሆይ ጌታ ሆይ እንለዋለን፣ መድኃኒታችን እንለዋለን፣ አምላካችን ሆይ አትተወን ብለን በምህላ፣ በጸሎት፣ በቅዳሴ፣ በተለያዩ ጸሎቶች እንማጸነዋለን። ምክንያቱም ሀገር አዘጋጅቶልናል፣ እዛ ያስገባናል አለ። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ማጣታችንን፣ ማዘናችንን፣ መጎስቆላችንን፣ መጎዳታችንን፣ መሰበራችንን፣ በየቀኑ በሚገጥሙን ተግዳሮቶች መቁሰላችንን ብቻ የምናስብ ብንሆንና ምድራውያን ብንሆን እድሜያችን ባጠረ፣ ቅስማችን በተሰበረ፣ ታሪካችን በተበላሸ፣ በጎ ሕዝቦች ባልሆንን ነበር። የሚደርሱብንን ነገሮች ሁሉ የምንቋቋምበት ሌላ አለ፣ ተሻግረን የምንኖርበት አለ። ሰማዕቱ ቅዱስ ጊዮርጊስ ሶስት ጊዜ ሞቶ ሲነሳ በየመካከሉ በሚገጥሙት መከራዎች ውስጥ ሲፈጭ፣ ሰውነቱ በመጋዝ ሲተረተር፣ በመንኮራኩር ሲፈጭ፣ መከራ ሲደርስበት፣ ደሙ እንደ ጎርፍ ሲፈስ፣ ብዙ መከራዎች፣ በጦር ሲወጋ፣ የተለያየ መከራዎች ሲደርሱበት ሲጨነቅ መድኃኔዓለም ይመጣና ጊዮርጊስ ሆይ ተሻግረህ ትኖራለህ ጽና ይለው ነበር። ተሻግረህ ትኖራለህ ጽና፣ አክሊላት ይወርዱልሃል ጽና፣ ለሚቀጥለው ትውልድ ምሳሌ ትሆናለህ ጽና። ሰው ሆኖ ይህን ያህል መከራ መቀበል ስለ ክርስቶስ እንደሚቻል ማሳያ ትሆናለህ ጽና ይለው ነበር። ጸንቶ ሌሎችን አጽንቶ በአካባቢው የነበሩ አረማውያን በጥንቆላ ሊያጠቁት የመጡትን እንዲጠመቁ አድርጎ ሰባት አክሊላት ወርዶለት ተሻግሮ እኛን ሊያሻግረን እያማለደን አለ። ማን ይመስገን? ክብርና ምስጋና ለአምላካችን ይሁን። እና አቡነ ገብረ መንፈስ ቅዱስ ዕድሜ ልካቸውን ምግብ ያለመብላት፣ ልዩ ልዩ የአጋንንትን ሰራዊት በመብረቃቸው ድል በመንሳት፣ በመንፈሳዊ ተጋድሎ ታላላቅ ታምራትን በማድረግ አራዊትን እንደ በግ እንደ ፍየል እስከ ማስከተል የደረሰ የምናኔ ቅድስና የበቁት ሀገር አለን፣ የሰማይ ቤተሰቦች ነን፣ ይህ ምድር ለእኛ አይደለም ብለው ነው። እነ ጻድቁ አቡነ ተክለ ሃይማኖት ጋሻና ጦር ይዘው አራዊት ከሚያድኑበት፣ ከብት ከሚጠብቁበት፣ በረኝነት ከሚኖሩበት የነፍስ እረኛ ሆናለሁ፣ ለሌሎች እንተርፋለን ብለው መንነው ዓለምን በወንጌል አብስለው ሐዲስ ሐዋርያ ኢትዮጵያዊ ቅዱስ ተብለው በኪደተ እግራቸው ከዚህ እስከ ዳሞት እስከ አጆራ ገደል ድረስ ከአንዴም ሁለት ጊዜ ተወርውረው በቅዱስ ሚካኤል ክንፍ ወጥተው ዓለምን ሁሉ የቀደሱበት፣ እናታቸውን ወስዶ የነበረውን ሞቶሎሚን አድገው ደርሰውለት ሳይሞት ክርስቶስን እንዲቀምስ ያደረጉ ጻድቅ አባት ተሻግረው እኛን ዛሬ ያኖሩናል። ማን ይመስገን? ክብርና ምስጋና ለአምላካችን ይሁን። ወለነሰ ዘውስተ ሰማያት ሀገርን፣ እኛ ሀገራችን ይህ አይደለም ሰማይ ነው አለ መጽሐፍ ቅዱስ። በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ብሎ ይጀምራል። እግዚአብሔር አስቀድሞ ሰማይና ምድርን ፈጠረ። በመጀመሪያ የመጀመሪያ መጀመሪያ አለ እንዴ? የለም። ምንም ነገር ሳይኖር መጀመሪያ የሚለው ቃል በእኛ ነው የሚቆጠረው። እግዚአብሔር ዓለም ሳይፈጠር በአንድነቱና በሶስትነቱ እንደከበረ ተመስግኖ ይኖር ነበር ይላል የቤተክርስቲያናችን ትርጓሜ። ኦሪት ዘፍጥረት ትርጓሜ ይህንን የተማርነው። ማን ነው የሚያመሰግነው ማንም ከሌለ ከተባለ በባህሪው ምስጉን ነው። እግዚአብሔር ብቻውን ምስጉን ነው። እግዚአብሔር ብቻውን ንጉሥ ነው። እግዚአብሔር ብቻውን ቅዱስ ነው። እግዚአብሔር ብቻውን ክቡር ነው። ያልነበረበት ጊዜ የማይኖርበት ጊዜ አይኖርም። ያልነበረበት ጊዜም የለም፣ የማይኖርበትም ጊዜ አይኖርም። ለቀዳማዊነቱ ጥንት፣ ለዳህራዊነቱ ፍጻሜ የለው። ከዓለም አስቀድሞ ነበረ። ዓለምን ፈጥሮ አለ። ዓለምን አሳልፎ ይኖራል። ክብርና ምስጋና ለስሙ ይሁን። ዘላለማዊ አምላክ ነው። በዚህ ዓለም ላይ ሰዎች አለቃ ለመሆን የሚመራ ሕዝብ፣ የሚተዳደር ሕዝብ ያስፈልጋቸዋል። እግዚአብሔር ግን ያለ ሕዝብ ንጉሥ ነው። በስሩ የሚመራ ሳይኖር ንጉሥ ነው። እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም አለ ዳዊት። እግዚአብሔር ከዓለም አስቀድሞ ንጉሥ ነው። ዓለም ሳይፈጠር እግዚአብሔር ንጉሥ ነው። መቼ ነበረ አይባልም። ለቀዳማዊነቱ ጥንት የለውም፣ ምንም የለውም። እግዚአብሔር ሁልጊዜም አለ፣ ዘላለማዊ ነው፣ ያለና የሚኖር። ሂድና እንደዚህ በላቸው አለው ለሙሴ፣ እስራኤልን ከግብፅ ምድር ነፃ ታወጣ ዘንድ ሕዝቤን ልቀቅ ይልሃል ብለህ ለፈርዖን ንገረው። ማን የላከኝ ብለው ምን ብዬ ልመልሳል? ያለና የሚኖር፣ ዓለም ሳይፈጠር በፊት ያለ፣ ዓለም ካለፈ በኋላ የሚኖር እሱ ማን ነው? ስሙን ጥሩት። ማን ነው እርሱ? እግዚአብሔር ነው የእኛ አምላክ ፈጣሪያችን፣ ያለና የሚኖር። አያችሁ፣ እኛ ባለና በሚኖር እጅ ነው የተሰራ ነው። በሚያልፍ አምላክ አልተሰራንም። ሰዎች ተሰብስበው ባቋቋሙት አምላክ አልተሰራንም። የሆነ ቡድን በፈጠረው ሃይማኖት ውስጥ አልተሰራንም። ያለና የሚኖር ነው የሰራን። በፍጥረቱ የሚታወቅ እግዚአብሔር፣ መኖራችንን በትዕግስት አኑሮ የሚያሳየን እግዚአብሔር ለሕዝቦቹ የሚያሳይበት የጌትነቱ ምስጢር ኃይለኝነት ብቻ አይደለም፣ ድንቅ ጥበብ ነው። አንዳንድ ጊዜ ጠላቶቻችን ሲበዙና መከራ ሲዘንብብን አንዴ እንደው ወርዶ ቢያጠፋልን እንላለን። በዚህ አይገለጥም እግዚአብሔር ክብሩ። በትዕግስቱ የሚደንቅ ክብሩ ይገለጣል እግዚአብሔር። እኛ ጠላቶቻችን እንዲጠፉ እንፈልግ ይሆናል። እግዚአብሔር ግን እነሱ እያሉ እኛን አኑሮ ያሳያቸዋል። ማስተማር ይችላል እግዚአብሔር። ኢዮብ 34:25 ላይ እንደ እግዚአብሔር ያለ አስተማሪ የለም ይላል። የዚህ ዓለም መምህራን በብዕርና በሰሌዳ ያስተምራሉ። በሕይወት የሚያስተምር እግዚአብሔር ነው። አያችሁ፣ አስተማሪው ጠመኔ ይፈልጋል፣ ሰሌዳ ይፈልጋል ለማስተማር። እንደዚህ ነው እንደዚህ ነው ብሎ ይጽፋል። እግዚአብሔር ግን በኑሮ ያስተምራል። ክብርና ምስጋና ለስሙ ይሁን። በኑሮ፣ በማግኘትና በማጣት፣ በብርሃንና በጨለማ፣ በመክበርና በመዋረድ፣ በመሾምና በመውረድ፣ በንግስናና በጨዋነት እግዚአብሔር ያስተምራል። አያችሁ፣ መዓልትና ሌሊት ሕጉን ያስባል ተብሎ የተነገረው መዓልት የደስታ ምልክት ብቻ እኮ ነው። ብፁዕ ብእሲ ብሎ መዝሙረ ዳዊት ትርጓሜ ምስጉን ሰው ማን ነው? ዘኢሖረ በምክረ ረሲዓን፣ በክፉዎች ምክር ያልሄደ፣ ወዘኢቆመ ውስተ ፍኖተ ኃጥአን፣ በኃጢአተኞች መንገድ ላይ ያልቆመ፣ ወዘኢነበረ ውስተ መንበረ መስተሳልቃን፣ ዋዛ ፈዛዛ በሚያበዙ ሰዎች ወንበር ላይ ያልተቀመጠ ይልና ዘዳእሙ ሕገ እግዚአብሔር ንብረቱ ስምረቱ፣ ዘወትር በእግዚአብሔር ሕግ ደስ ይለዋል። ወዘሕጎ ያነብብ መዓልተ ወሌሊት፣ መዓልትና ሌሊት ሕጉን ያስባል። ማን? ምስጉን ሰው ማን ነው? ንገሩኝ እስኪ። ምስጉን ሰው፣ ምስጉን ሰው ማን ነው? መዓልትና ሌሊት ምኑን የሚያስብ? የእግዚአብሔርን ሕግ የሚያስብ። ልብ በሉ። ዘወትር የእግዚአብሔርን ሕግ እያሰብክ ከዋልክ ምስጉን ነህ። በማመስገን ከኖርክ ምስጉን ነህ። ብፁዕ ሕዝብ ዘየአምር የብቦ ይላል። ምስጋና የሚያውቅ ሕዝብ ምስጉን ነው። በቃ የተጠራሁለት ዓላማ ነው የሚል ማለት ነው። መዝሙረኛው ዳዊት ግሩምና ድንቅ ሆኜ ተፈጥሬአለሁና አመሰግንሃለሁ ይላል። ስለዚህ የተፈጠረለትን ዓላማ የሚያውቅ ምስጉን ነው። ቀንና ሌሊት እግዚአብሔርን ሳያመሰግን የማይውል እርሱ ምስጉን ነው። እግዚኦ በብርሃነ ገጽከ የሐውሩ፣ የሚያመሰግኑ ሕዝቦች አቤቱ በፊትህ ብርሃን ይሄዳሉ ይላል። አያችሁ፣ ወበጽድቅከ ይትሌዓሉ ወበስምከ ይትፌሥሑ ኩሎ አሚረ፣ በስምህ ዘወትር ደስ ይላቸዋል ምስጉን ሕዝቦች። ልብ አድርጉ። በማጣትም በማግኘትም ማመስገን የማያቆሙ እነሱ ናቸው ምስጉኖች። አያችሁ፣ ብፁዕ ማለት የተመሰገነ፣ የተለየ፣ የከበረ ማለት ነው። ክርስቲያን ክቡር ነው። በሞት ውስጥ ሆኖ ያመሰግናል። የሞተ ዘመዳችንን ለመቅበር እንኳን ከበሮ ይዘን እየመታን ነው የምንሸኘው። በዝማሬ ነው የምንሸኘው። መላእክትም በለቅሶ አይቀበሉትም በሰማይ፣ ከዚህ ዓለም ተገላግሏልና። ስለተለየን በናፍቆት እናለቅሳለን አስከሬኑ ፊት ቆመን። ወደ እግዚአብሔር ስለሚሄድ ግን የታቦቱን መጎናጸፊያ አልብሰን ግቢ ነፍሴ ውስተ ዕረፍትኪ፣ ከሚያንከራትተው ዓለም ነፍሴ ሆይ እረፊ ብለን ሟቹን ነፍስ ሆነን እኛ እንጸልያለን። ካህናት በዚህ ዓለም የምዕመናን አባቶች ናቸው፣ የነፍስ አባቶች። በሰማይ መላእክት አባቶች ሆነው ይቀበሉና ለዋናው አባት ለእግዚአብሔር ያስረክባሉ። ስለዚህ ከዚህ ነፍስን የሚረከቡ መላእክት አሉ፣ ወደ እግዚአብሔር የሚያደርሷት። ወደ እግዚአብሔር እቅፍ ትደርሳለች ነፍሳችን። ስለዚህ ነፍሴ ሆይ በሰላም ሂጂ ብሎ ሲያገለግላት የነበረው ካህን መርቆ ይሸኛታል። እግዚአብሔር ረዳትሽ ነው። በምድር ላይ እኔ የንስሐ አባትሽ የሆንኩት የእግዚአብሔር ወኪል ሆኜ ነው። አሁን ደግሞ ሂጂ ሰላም ግቢ ይላታል። ምስጉን ሕዝብ እንደዚህ ነው። አያችሁ፣ ነፍሱ ከስጋው ስትለይ እንኳን በሰማይ የሚቀበሉት መላእክት አሉ። መጨረሻችንን ያብጅልን መድኃኔዓለም። እስመ ምክሐ ኃይሎሙ አንተ፣ የኃይላቸው መመኪያ አንተ ነህና። አያችሁ፣ የኃይላቸው መመኪያ ናቸው። እግዚአብሔር ነው የኃይላችን መመኪያ። ማን ነው? ንገሩኝ እስቲ። የጽድቃችን መድረሻ ማን ነው? የሕይወታችን መሰረት ማን ነው? የወደፊት ዕጣችንን የሚያጠና ማን ነው? ለአሁን ላለን ሕልውናችን ማን ነው መሰረቱ? ክብርና ምስጋና ለስሙ ይሁን የአባቶቻችን አምላክ። ስለዚህ በማግኘትም በማጣትም ይላል መዓልትና ሌሊት የሚመሰገን አምላክ ነው። ክርስቲያኖችን የሚያኖርበት መንገድ እንዳልኳችሁ ትዕግስትን በመከራ ውስጥም ያኖራል እግዚአብሔር። ሁልጊዜ እንማራለን። እግዚአብሔር በሶስት መንገድ የሰው ልጆችን ጸሎት ይሰማል። ቶሎ ሲሰማ እምነትን ይጨምራል፣ ሲያዘገይ ትዕግስትን፣ ሳይመልስ ሲቀር ተስፋ አለ። የእሱ ምርጫ። አንዳንዴ ትክክል ያልሆኑ ጥያቄዎቻችን አይመለሱም። ያልተመለሱ ብዙ ጸሎቶቻችን ጥቅሙ ለእኛ ነው። እግዚአብሔር ግን አልሰማኝም ብለን የተማረርንባቸው ጥቅሙ ለእኛ ነው። ምን አለ ይህን ቢያደርግልኝ ያልናቸው ጥቅሙ ለእኛ ነው። ምክንያቱም እግዚአብሔር በሁሉ ትክክል ነው። በሁሉ ክርስቲያኖች እንደ እግዚአብሔር ለተጠሩ በሐሳቡ እንደ ሐሳቡም ለሚኖሩ ነገር ሁሉ ለምን ይደረግላቸዋል ይላል መጽሐፍ። ሁላችሁ መልሱ፣ ለምን ይደረግላቸዋል? ለበጎ፣ ለበጎ። ብዙ ጊዜ በስብከት የሚነገር ታሪክ አለ። ከልጅነት ጀምሮ የሰማሁት፣ ትልልቅ መምህራን የሚያስተምሩት። ሰውየው ባሪያቸውን ይዘው ይሄዳሉ። በበቅሎ ይዘውት እየሄዱ እያለ በቅሎውን እየገፋ ይዞ የሚሄደው ባሪያቸው ወይም አገልጋያቸው ያልተገባ ቦታ ላይ ይዟቸው ስለነበረ በቅሎዋን ተንሸራተው ወድቀው እግራቸው ተሰበረ። በጣም ስለተበሳጩ ወደ ገደል ገፍተው ወረወሩትና ብቻቸውን በበቅሎዋ መሄድ ጀመሩ። ሲሄዱ ጣዖት የሚያመልኩ ሰዎች መንገድ ላይ ያገኟቸው። ከዚያም በኋላ ሊሰዋቸው የሚያርዱት ሰው አጥተው ነበር። ለጣዖታቸው ሊሰዉ አጋድመው ሊያርዷቸው ሲሉ ጣዖቱ ሰይጣኑ ድምፅ አውጥቶ ተናገረ። ሰባራ ትሰውልኛላችሁ እንዲህ አላቸው። ሂድ በቃ ብሎ ሰውየውን ለቀቁት። ከዛ ወደ ቤታቸው አልሄዱም፣ ተመለሱ ይባላል። ተመልሰው ያ የሰበራቸውን ሰውዬ አውጡ፣ እንኳን ሰበርከኝ ይቅር በለኝ አሉት። እንኳንም ሰበርከኝ ለበጎ ነው፣ ባትሰብረኝ ኖሮ ታርጄ ነበር፣ ይኸው ተመለስኩ። ጣዖት አምላኪ በዚህ መንገድ አለ እና በሌላ መንገድ እንሂድ፣ አሁን ይቅር በለኝ መጀመሪያ አሉት። ኧረ አባቴ እኔንም እንኳን ገደል ከተቱኝ፣ ይቅር ብለው ይዘውኝ ሄዶ ቢሆን ኖሮ ወጠምሻ ስለሆንኩ ወስደው አጋድመው ያርዱኝ ነበረ። ያም ለበጎ ነው፣ ይህም ለበጎ ነው። የማን ጥበብ ነው እዚህ ላይ ያለው ወገኖች? እግዚአብሔር ትክክል ነው ወንድሜ። ያፈቀርካትን ስላላገኘሃት እግዚአብሔር ፍቅሬን ከለከለኝ አትበል። ጥላቻ ሊሆን ይችላል፣ ውድቀት ልትሆን ትችላለች። ያለሱ መኖር አልችልም ብለሽ ዓይንሽን የጣልሽበት ምናልባት የሕይወትሽ ጠባሳ በልጅነትሽ ፊትሽን ቡራቡሬ የሚያደርግ አማራሪ ባል ሊሆን ይችላል። እግዚአብሔር ሲከለክልሽ ትክክል ነው። ሲከለክለን ትክክል ነው። እግዚአብሔር ሲሰጠንም ልክ ነው። ከሁሉ በላይ በማን መታመን ይሻላል ማለት ነው? በእግዚአብሔር። ይሄ ታምኖ በእግዚአብሔር እምተአምሮ በእጓለ እመሕያው፣ በሰው ከመታመን በእግዚአብሔር መታመን ይሻላል። ሲሰጥም ልክ ሲከለክልም ልክ በሆነ እግዚአብሔር፣ ሲያዘገይም ትዕግስት አስተማሪ በሆነው በእግዚአብሔር መታመን ይሻላል። አያችሁ፣ ይሄ ዓለም መማሪያችን ነው። ድንኳን ነው ያለው ለዚህ ነው። ስለዚህ እግዚአብሔር በዚህ ዓለም ያስተምረናል። ሊያስተምረን ነው ወደዚህ ዓለም ያመጣን፣ ሊያጠፋን አይደለም። ለቅድስና ነው የጠራን። ግን በምስጋና በመኖር፣ የመላእክትን ሕይወት የቅዱሳንን ሕይወት በመኖር ሀገራችን መግባት አለብን። እኛ ተጓዦች ነን፣ መንገደኞች ነን። ምዕመናን አትባሉ፣ ምድር ላይ አንናከስ። ፍርድ ቤቱ ጭር ይበል፣ አትካሰሱ። መንገደኞች ነን፣ እንቸኩላለን፣ ጊዜም የለንም። ተጓዦች ነን። ስንት ሰው ሸኘን፣ ተረኞች እኮ ነን። የሆነ ቀን እዚህ ጋር በሳጥን እንተኛለን፣ ያከትማል የኛ ታሪክ ምድር ላይ። በሰማይ ግን ይቀጥላል። ማን ስላለ በዚያ? ወደዚያ መጣን፣ እዚያ እግዚአብሔር አለ። አያችሁ፣ ይህንን ነው ሐዋርያው ቅዱስ ጳውሎስ ያለው። ድንኳን ነው ምድራችን፣ የምንኖረው በሰማይ ነው አለ። ሰማይን ሲናገር ሙሴ ሲጽፈው እግዚአብሔር ከሁሉ አስቀድሞ ሰማይን ፈጠረ አለ። አስቀድሞ ፈጠረ። ከዛ በፊት ምን ነበር? በባህሪው ንጉሥ ነበረ። በባህሪው ምስጉን ነበር። በባህሪው ቅዱስ ነበር። ያልነበረበት ጊዜ አልነበረም እግዚአብሔር። የማይኖርበት ጊዜም የለም። ያልተመሰገነበት ጊዜ የለም። የማይመሰገንበት ጊዜም አይመጣም። እኛ ብናመሰግነው ክብሩ ለእኛ ነው። ግን በሱ ብቻ እንደቀረ አውቆ ለእኛ ክብርን ሊሰጥ፣ ፍጥረትን የፈጠራቸው ለራሳቸው ሲል ነው። ለሁለት መንገድ ፈጠረ፣ ለአንክሮ ለተዘክሮ፣ ምግበ ሥጋ ወነፍስ እንዲሆኑ፣ ሰውን ደግሞ እና መላእክትን አመስግነውት ክብሩን እንዲወርሱ የሰማይ ቤተሰቦች እንዲሆኑ። ስለዚህ እኛ ምድራውያን አይደለንም፣ ሰማያውያን ነን። ስጋ ብንለብስም ከሞት በኋላ ሕይወት፣ ከመቃብር አጠገብ ምን አለን? ትንሣኤ ሙታን አለን። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ስለዚህ እግዚአብሔር ሰማይን ፈጠረ። ሰማይ ሲባል አንድ ሰማይ ነው፣ በሰባት ክፍሎች ይከፋፈላል እንደ ቤተ ክርስቲያናችን አስተምህሮ። ከሰባቱ ሰማያት ሶስቱ ሀገረ መላእክት፣ ዓለመ መላእክት ይባላል። ኢየሩሳሌም ሰማያዊት ደግሞ እኛ የምንወርሳት፣ የምንኖርባት፣ ክብሩን የምንወርስባት፣ በምስጋና የምንመላለስባት፣ ደጋጎቹ አባቶች የሚከማቹባት፣ ለእኛ ብቻ የተዘጋጀች፣ ዓለም ከመፈጠሩ በፊት ዓለም ሲፈጠር የተዘጋጀችልን አገር አለችን። ክብርና ምስጋና ለአምላካችን ይሁን። ወለነሰ ዘውስተ ሰማያት ሀገርነ። ስለዚህ እኛ የሰማይ ቤተሰቦች ነን። ቤተሰብ ማለት ቤተ ሰዎች ማለት ነው። የአንድ ቤተሰብ ማህበረሰብ አባላት ማለት፣ የአንድ ቤተሰብ አባላት፣ አባወራ ያላቸው፣ ቤት ያላቸው፣ መጠለያ ያላቸው ማለት ነው። ስለዚህ በዚያ እንኖራለን። እዚያ የሰማይ ሰዎች ነን። አባታችን ያዕቆብ በአንድ ወቅት ከወንድሙ ከኤሳው ተጣልቶ ሲሄድ ሎዛ የተባለ ሜዳ ላይ ወደቀ። መሸበት። ድንጋይ ተንተርሶ ተኛ። ከዛም በኋላ ከሰማይ ወደ ምድር መሰላል ተተክሎ አየ ይላል። ሰማይን አየ። ከዚያ ከሰማይ ደግሞ እግዚአብሔር ከመሰላሉ በላይ ተቀምጦ፣ ዙፋኑ ከመሰላሉ በላይ፣ በላይዋ ላይ የሚለው ቃል መሰላሉን ነክቶ አይደለም፣ በመሰላሉ ላይ ቆሞበት ነው የሚለው። እየሰማችሁ ነው አይደል? ስለዚህ የእግዚአብሔር ክብሩ በመሰላሉ ላይ ነው፣ መሰላሉን ረግጦ አይደለም። እየሰማችሁ ነው አይደል? በልዕልና ያለ አምላክ መሆኑን ለማሳየት ነው። ከምድር እስከ ሰማይ የተሰራች መሰላል አለች። በዚያች መሰላል ግን እግዚአብሔር በላይዋ ላይ ተቀምጦባታል። እግዚአብሔርን ለማግኘት መላእክት መሰላሉን ይወጣሉ፣ ሰዎችን ለማግኘት ከመሰላሉ ወደ ታች ይወርዳሉ። ሁለቱ የሰማይ ቤተሰቦች በናፍቆት እየተነፋፈቁ ነው። ያ ዘመን ዓመተ ፍዳ ነው። እግዚአብሔር ሰማይና ምድርን ፈጠረ። ሁሉ በእያንዳንዱ ሲቆጠር 22 ስነ ፍጥረታትን ፈጠረ። በስድስተኛው ቀን 22ኛውን ሰውን ሰራው። እምኀበ አልቦ ኀበ ቦ ያመጣውን ዓለም ቦ እምኀበ አልቦ እንደገና ይመልሰዋል። ካለመኖር ወደ መኖር ያመጣውን ዓለም ከመኖር ወደ አለመኖር ይጠቀልለዋል። ሁሉ ያልፋል፣ ሰማይና ምድር ያልፋል። እኛ ግን አናልፍም። ከማን ጋር እንኖራለን? ክብርና ምስጋና ለስሙ ይሁን። አባቶቻችን አምላክ። ለጥፋት አልተፈጠርንም። አያችሁ። ስለዚህ ሕያዋን ፍጥረታት ሆነን እንኖራለን። ሰማይ ላይ ካሉ ቤተሰቦች ጋር አብረን አለን። የሰማይ ቤተሰቦች ነን። እኛ የምድር ሰዎች አይደለንም። በዚያ ቤት አለን። የሰው እጅ ያልተጠበበበት ይላል አባ ሕርያቆስ። እናንተ ኦ አንትሙ ሕዝበ ክርስቲያን በከመ ተጋባእክሙ በዛቲ ዕለት ከማሁ ያስተጋብእክሙ በደብረ ጽዮን ቅድስት ወበኢየሩሳሌም አግዓዚት። እናንተ የክርስቲያን ወገኖች በዚህ እንደተሰበሰባችሁ ነፃ በምታወጣ በኢየሩሳሌም፣ በሰማያዊት ኢየሩሳሌም፣ በቅድስት ጽዮን፣ በተቀደሰው አዳራሽ በዚያ ይሰብስባችሁ። የጽዮን ተራራ በሰማይ ያለ የቅድስና ስፍራ ነው። ራዕየ ዮሐንስ ላይ እነሆ በጉ በጽዮን ተራራ ላይ ቆሞ ነበር ይላል አይደለ?
ከዚያ በዚያ የሚሰበሰቡት እለ ጽሑፍ ውስተ ፍጽሙ፣ በግንባራቸው ላይ ጽሑፍ ያለባቸው ስሙ ወስመ ወልዱ ወስመ ቅዱስ መንፈሱ፣ የእርሱ ስም የቅዱስ ልጁ ስም የተቀደሰ የአንድና ብቸኛ ልጁ ስምና የመንፈስ ቅዱስ ስም ግንባራቸው ላይ የተጻፈ በጽዮን ተራራ ይሰበሰባለሁ፣ በዛ ይሰብስባችኋል። ክብርና ምስጋና ለአምላካችን ይሁን። ዮሐንስ ያለውን ነው። ከመጽሐፍ ቅዱስ የወጣች ቤተክርስቲያን የለችንም። እነሆ በጉ በጽዮን ተራራ ላይ ቆሞ ነበረ። የበጉ ልጆች የሆኑት የአዲስ ኪዳን ምዕመናን ክርስቶስ ኢየሱስን ጉልላታቸው ያደረጉ የበጉ ስም የተጻፈባቸው ስሙ የበጉ ስም የመንፈስ ቅዱስ ስም በግንባሩ ላይ የተጻፈለት ሁሉ በጽዮን ተራራ ተሰብስቧል። አጋዚት በሆነች ነፃ በምታወጣ በኢየሩሳሌም ይሰብስባችኋል። በዚያ ነው የምንሰበሰበው እኛ። ሀገራችን በሰማይ ነው፣ ምድራውያን አይደለንም። ጌታ ኢየሱስ ክርስቶስ በአዲስ ኪዳን ለደቀ መዛሙርቱ ስለ ምድር ሕይወት ታሪክ፣ በዚህ ላይ ያለው ታሪክ አላፊና ጠፊ መሆኑን እያሰቡ ሲጨነቁ ኢይደንግጽክሙ ልብክሙ፣ ልባችሁ አይታወክ አይታወካል። እመኑ በእግዚአብሔር ወእመኑ በየ፣ በአባቴ እመኑ በእኔም ደግሞ እመኑ አለና እስመ ውስተ ቤተ አቡየ ኩሉ ማኅደር ወምዕራፍ ቦቱ፣ በአባቴ ቤት ማደሪያ አለ። ለአንድ ቀን አይደለም፣ ለ1000 ዓመትም አይደለም፣ ለብዙ ሺዎች ዓመታትም አይደለም፣ የሺህ ሺዎች አልፎ እንኳን እስከ በሌለው ፍጻሜ ለዘላለም የምትኖሩበት ቤት አለ። በዚያ ስፍራ አዘጋጅላችኋለሁ አለ። ክብርና ምስጋና ለስሙ ይሁን። በዚያ ነው የምንሰበሰበው። በዚያ ምን አለ ይላል አባ ሕርያቆስ፣ የተሳለ የፊቱ መልክ በዚያ አለ። ንጹሕ አክሊል በዚያ አለ። የሰው እጅ ያልተጠበበበት ከሰማይ የተገኘ የካህናት ማህበር ወዳለበት ያግባችሁ። የሰማይ ካህናት 24 ካህናተ ሰማይ ወዳሉበት ማህበር መንበረ ልዑል የዐጥኑ ቃለ ፈጣሪ ይሰሙ፣ የልዑልን መንበር የሚያጥኑ የፈጣሪን ቃል የሚሰሙ 24፣ 24ቱ ካህናተ ሰማይ ስዩማን ያሉበት ቅውማን በአውዱ ቅድመ መንበሩ እንዘ ይሰግዱ አለ አባታችን አባ ጊዮርጊስ ዘጋስጫ። 24ቱ ካህናተ ሰማይ 24ቱ በሰማይ ያሉ ነጩን ልብስ የለበሱ ይላቸዋል ራዕየ ዮሐንስ ላይ የተጻፈው። እዚያ ባሉበት ያስገባቸዋል። ክብርና ምስጋና ለስሙ ይሁን አምላካችን። እዛ ነው የምንገባው። ኩሉ ማኅደር ወምዕራፍ ቦቱ እስመ ውስተ ቤተ አቡየ ኩሉ ማኅደር ወምዕራፍ ቦቱ። በአባቴ ቤት ብዙ መኖሪያ አለ። እዛ ነው የምንኖረው ክርስቲያኖች። እዚህ አይደለም። እዚህማ እንደክማለን። ማን አለ በልጅነቱ የቆየ? የለም እኮ። እዚህ ውስጥ የ50 ዓመት ዕድሜ ያለው ሰው ቢኖር የዛሬ 50 ዓመት እንድች የሚንጠለጠል የለስላሳ ጠርሙስ የሚያክል ሕፃን ልጅ ነው። አስባችሁታል? ዛሬ ደግሞ በጣም ግዙፍ በጣም ትልቅ ሰው ነው። የዛሬ 70 ዓመት የነበረ ሰው ዛሬ አረጋዊ ነው። የዛሬ 50 ዓመት የነበረ ሰው ዛሬ ጎልማሳ ነው። የዛሬ 20 ዓመት የነበረ ልጅ ዛሬ የ20 ዓመቱ ልጅ ትንሽ ሚጥጥዬ ነበር፣ አሁን ወጣት ነው። አያችሁ። ስለዚህ ከዛ በኋላ ማርጀት አለ፣ መሸብሸብ አለ። ምን ብትንከባከቡት ይህን ስጋ ያልፋል። ስለዚህ ለሰማይ ስሩ። ሰው በጣም ደካማ ነው። እሑድ እሑድ ቱታ የሚለብሱ ሽማግሌዎች ያስቁኛል። የአጋንንት ሰራዊት የመሆን ምልክት እኮ ነው። ለቅድስና በተፈጠረ ሰንበት ላይ የእንጦጦ ዳገት ካልወጣሁት ይላል። ኧረ የኑሮን ዳገት ውጣው፣ እግዚአብሔርን ይዘህ። አለመታደል እኮ ነው። ራዕየ ዮሐንስ ላይ በጌታ ቀን በመንፈስ ነበርኩ ነው የሚለው። አያችሁ፣ የጌታ ቀን የተባለች ሰንበት ናት። ሞትን ድል ባደረገባት ቀን ምንድን ነው በሽምግልና መውጣት? ማንም ሰው እሑድ ቀን የሚሮጥ ኦርቶዶክሳዊ እንዳይኖር። እሑድማ የነፍስ ሩጫ ቀን ነው። ምንድን ነው የስጋ ሩጫ ቀን? ይህችን ሰንበት የማይሻማት የለም። ከሰማይ ሰራዊት ሊለዩን እኮ ነው። በዓል በተከበረ ቁጥር እሑድ፣ ታላቁ ሩጫ እሑድ፣ የሆነ ስፖርት ካለ እሑድ፣ የቀበሌ ስብሰባ ካለ እሑድ፣ ኮንዶሚኒየም አካባቢ የሚኖሩ ሰዎች ስብሰባ ካለ እሑድ፣ ማህበራዊ ኑሮ ስብሰባ ካለ ከእግዚአብሔር ጋር የሚታገል ትውልድ የበዛበት ዘመን ከሰማይ ህብረት ከሰማይ ሰራዊት ሊለየን የተዘጋጀ መድኃኔዓለም ከዚህ ይለየን ሁላችንን። አያችሁ፣ ኩኑ የዋሃነ ከመ ርግብ ወጠቢባነ ከመ አርዌ ምድር፣ እንደ እባብ ልባሞች እንደ ርግብ ምን ሁኑ ተብሏል። አያችሁ፣ ክርስቲያኖች ለደግ ነገር ለበጎ ነገር የዋሆች ናቸው። እንዲህ እንዲህ ባለ ነገር ውስጥ ጠቢብ፣ አስተዋይ፣ ልባሞች ናቸው። የማይጠቅማቸውን አያነሱም። ሰንበትንማ አትሻሩ። ሰንበት የተፈጠረው እኛ ልንቀደስበት ነው። ግን የለም፣ በስጋ ለመኖር እሑድን ሲሮጥ ይውልና ያ ሁሉ ሩጫ አላድነው ብሎ በሳምባው የገባው ብርድ መጥቶ እዚህ የተክልዬ ጸበል ላይ ደጅ ሲጠና ታገኙታላችሁ። ተመልከቱ። ተሰብረን ከመምጣት ጤነኞች ሆነን እንምጣ። የእግዚአብሔር ቀን ይሄ ነው። ስለዚህ እኛ እዚህ ምድር ላይ ብንኖር ምንም ጥቅም የለውም። አንዳንድ ሰዎች ጾምን ስጋዊ ያደርጉታል። እንዴት? ለ exercise 24 hour once እበላለሁኝ፣ ያውም vegetarian ነኝ።
ጥሩ እኮ ነው፣ መጥፎ አይደለም። ኪሎ ለመቀነስ፣ ኃጢአት ለመቀነስ ጾም ብታደርገውስ በዛው። ኪሎን እኮ የጨመረው በደል ነው፣ ኃጢአት ነው። 80 ኪሎ ሆነ 100 ዓመት ልትኖር ትችላለህ። ችግር የለውም። በጣም ግዙፍ ሰዎች አሉ። ስለበሉ አይደለም፣ ከጾም ከጸሎት ሳይለዩ። አያችሁ፣ ትንሿ ምግብ ታወፍራለች። እድሜ ልካቸውን ያልበሉ አቡነ ገብረ መንፈስ ቅዱስ ወዛቸው እድሜ ልኩን ከበላው ሰው ይበልጥ ነበር። ማን ስላለ ወዛቸው ሆኖ? እግዚአብሔር ይሁን ወዛችን፣ እግዚአብሔር ይሁን ጉልበታችን፣ እግዚአብሔር ይሁን ጉልበታችን፣ ኃይላችን። እሱ ከሆነ ጎልማሳነታችን እንደ ንስር ይታደሳል። ኢሳይያስ 40 ላይ የእግዚአብሔርን ፈቃድ የሚከተሉ፣ እንደ ሐሳቡ የሚጓዙ፣ እግዚአብሔር እግዚአብሔር የሚሸት መልካም መዓዛ ያላቸው፣ ቅድስናን ገንዘብ ያደረጉ፣ ለሰማይ የሚሰሩ፣ ለሰማይ የሚኖሩ አያረጁም፣ አይደክሙም፣ አይታክቱም፣ እንደ ንስር ይላል ክንፋቸውን በየጊዜው ያድሳል። ክብርና ምስጋና ለስሙ ይሁን። አያችሁ፣ የሚያድስ እግዚአብሔር አለ። ስለ እመቤታችንም የምንጸልየው ጸሎት አለ አይደል? ናዛዚትነ እምሐዘን ወኃይለ ውርዙትነ እምርሳን እንላታለን። የትውልዱ እርጅና የታደሰው በእመቤታችን ነው። አባ ሕርያቆስም ወብኪ ታደሰ ቀዳሜ ኩሉ ፍጥረት ይላታል። የፍጥረት ሁሉ መጀመሪያ በአንቺ ታደሰ ይላታል። እነዚህን ይዘህ ትታደሳለህ እንጂ ሰንበት ሽረ ተራራውን ስትወጣ ብትውል ሆድን በጎመን ቢደልሉት ምንድን ነው የሚባለው? ጉልበት በዳገት ይለግማል። ስለዚህ እግዚአብሔርን ደስ በሚያሰኝ ጎዳና በ24 ሰዓት አንድ የሚቀምሱ ሰዎች አሉ። ይገርማቸዋል። ወደ ጾም ቢለውጡት ግን ጠዋት 4 ሰዓት ላይ ይርባቸዋል። አጅሬው ለቅድስና ሲሆን ሌሊት ያስርብሃል። ለስጋ ሲሆን ግን በ48 ሰዓት አያስርብህም። እየመነመነ በልቶ የራሱ ሊያደርግህ ነው። ያለ ጾም፣ በጾም concept፣ በጸሎት እጀባ፣ በመንፈሳዊነት ሕይወት ውስጥ ካልሆነ ግን ጥቅም የለውም። ስለዚህ ለሰማይ ነው የምንኖረው፣ እኛ ለምድር አይደለም። ይሄ ስጋ ምን ቢንከባከቡት አይቀርለትም። ምን push up ብታበዛ፣ ሩጫ ብታበዛ፣ vegetarian ብትሆን፣ አትክልት ተራ ብትውል መሞት አይቀርም። ትሞታለህ። ይህንን ያዘ። የፈለገ ቢሆን 1000 ዓመት አትኖርም። ስለዚህ ማን ይበልጣል? ማን ይሻላል? ቅድም ብያቸዋለሁ። የይስ ተአምኖ በእግዚአብሔር እምተአምኖ በእጓለ እመሕያው። በእግዚአብሔር መታመን ይሻላል በሰውነት፣ በስጋዊነት፣ በምድራዊነት፣ በጥቅማ ጥቅም ከመታመን በእግዚአብሔር መታመን ይሻላል። ስለዚህ እኛ የሰማይ ሰዎች ነን። ያልነበረበት ጊዜ የሌለ፣ የማይኖርበት ጊዜ የማይኖር እግዚአብሔር የሰራን የሰማይ ሰዎች ነን። የሰማይ ዜጎች ነን። የተሰራችልን ኢየሩሳሌም ሰማያዊት አለች። ስለዚህ እግዚአብሔር ሰማይን ሰራ ሲል ሰማያውያን ሊያደርገን ነው እኛ። አንተ ግን የመንፈስን ሕግ አስተምረን፣ በመንፈስም ሕግ ምራን። እኛ ኃጥአንን ስትምረን ያን ጊዜ ምን ትባላለህ? መሐሪ ትባላለህ። እግዚአብሔር ይማረን ሁላችንን። ስለዚህ ለሰማይ እንኖር፣ ለምድር አንኖር። ለሰማይ፣ ለሰማያዊ ክብር፣ ለልዩ ዜግነት። በሰማይና በምድር በባህርና በጥልቆቹ የወደደውን ያደረገ፣ ሰማይን ያለ ምሰሶ መሬትን ያለ ካስማ የዘረጋ ንጉሷ ማን ነው? እግዚአብሔር ነው። ስለዚህ መሪያችን ማን ነው? ገዢያችን ማን ነው? ፈጣሪያችን ማን ነው? የሚያኖረን ማን ነው? መድኃኒት የሆነን ማን ነው? የተቤዠን ማን ነው? ክብርና ምስጋና ለስሙ ይሁን። አባቶቻችን ነው። አያችሁ፣ መጨረሻቸው ጥፋት ነው። እለ ከርሶሙ ያመልኩ፣ ሆዳቸው አምላካቸው ነው። ለነሱ ጾም ሞኝነት ነው። ጸሎት ጊዜ ማባከን ነው። መጨረሻቸው ጥፋት ነው። ወእለ ይሄልዉ ዘውስተ ምድር፣ ሐሳባቸው ምድራዊ ነው። ወክብሮሙ አሳሮሙ፣ ክብራቸው በነውራቸው ነው። ወለነሰ ዘውስተ ሰማያት ሀገርነ፣ እኛ ግን ሀገራችን የት ነው አለ። ክብርና ምስጋና ለአምላካችን ነው። ሰማይ ነው ሀገራችን። ስለዚህ ያንን ይዘን ሰማይን ያዘጋጀልን፣ በአባቴ ቤት ብዙ መኖሪያ አለ፣ በዚያ ላስገባችሁ እሄዳለሁ ያለ እግዚአብሔርን እንጠባበቀዋለን አለ። ራእየ ዮሐንስ ላይ ዮሐንስ በራእዩ የእግዚአብሔር ድንኳን በሰዎች መካከል ነው፣ እነሆ ይላል፣ አዲስ ሰማይና አዲስ ምድር አየሁኝ ካለ በኋላ የእግዚአብሔር ድንኳን በሰዎች መካከል ናት። ያቺ የእግዚአብሔር ድንኳንም ወረደች፣ አዲሲቷ ሰማይና አዲሲቷ ምድር። በውስጧም እግዚአብሔር ያድራል። እግዚአብሔር ከእነርሱ ጋር ያድራል፣ እነርሱም ሕዝቡ ይሆናሉ። የምንገባባት የእግዚአብሔር ድንኳን አለች መንግሥተ ሰማያት በሰዎች መካከል ናት። በጎ ምግባርን ሲገልጣት በሰዎች መካከል ናት። ምድራዊት ሆና ሰማይን ያስነካችን ድንግል ማርያምን በሰዎች መካከል ናት። የሰማያዊት ኢየሩሳሌም ምሳሌ የሰማይ ቤተሰብ የምታደርገን ቤተክርስቲያንን ሲገልጻት ነው። እኛ የሰማይ ሰዎች ነን ክርስቲያኖች፣ የምድር ሰዎች አይደለንም። ስለዚህ እኛ በሰማይ ነው የምንኖረው።
ዛሬም የተሰበሰብነው የሰማይ ናፍቆት ስላለብን ነው። የዛሬውንም በዓል የምናከብረው ሰማያውያን የእኛ ቤተሰቦች ስላሉ የናፍቆታችን ምልክት ነው። እንመጣለን ወደ እናንተ አባቶቻችን ሆይ፣ 24ቱ ካህናተ ሰማይ፣ የልዑልን መንበር የምታጥኑ፣ ያለማቋረጥ ቅዱስ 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 የምትሉ የእናንተ ቤተሰቦች ነን። ሳቡን በአማላጅነታችሁ። እግዚአብሔር ሆይ ልባችሁ አይታወክ፣ ኢይደንግጽክሙ ልብክሙ፣ እመኑ በእግዚአብሔር ወእመኑ ብየ፣ በአባቴ በእግዚአብሔር እመኑ፣ በእኔም በልጁ እመኑ። በአባቴ ቤት ብዙ መኖሪያ አለ፣ ስፍራ በዛ አዘጋጅላችኋለሁ ብለኸናልና ጌታ ሆይ የሰማይ ርስትህን አትተወን። ስለ 24ቱ ካህናተ ሰማይ ከዚህ ነጥቀህ እዛ እንዲያጥኑ ስላደረካቸው፣ ስለ ጻድቁ አዲስ ሐዋርያ ምድራዊ መልአክ፣ ስለ እሳቸው ስለ አቡነ ተክለ ሃይማኖት አስገባን ልንለው ነው። መድኃኔዓለም መንግስቱን ያውርሰን ለሁላችንም ወገኖች። እዛ ነው ሀገራችን፣ የሰማይ ቤተሰቦች ነን። ራእይ 21:3። ስለዚህ አዲሲቷ ሰማይ እኛ የምንወርሳት ናት። የአዲሲቷ ሰማይ ምሳሌ አለች፣ የእግዚአብሔር ደጅ የሆነች፣ ያዕቆብ በፍኖተ ሎዛ ድንጋይ ተንተርሶ ተኝቶ ያያት የሰማይ ደጅ፣ በዚያ ተኝቶ አየ። እግዚአብሔር በላይዋ ላይ የተቀመጠባት መሰላል፣ መላእክት የሚወጡባት የሚወርዱባት መሰላሏ እመቤታችን ነች። ከምድር እስከ ሰማይ የምትደርሽ መሰላል ሆይ የቀደሙ አባቶች ከሞት ወደ ሕይወት ተሻገሩብሽ ይላታል አባ ሕርያቆስ በቅዳሴ። ኤፍሬም ሶርያዊ ኮንኪ ከተመ ለዕርገት ውስተ ሰማይ፣ ወደ ሰማይ ለመውጣት ለመወጣጫ መውጣጫ የሆነች መሰላል አንቺ ነሽ ይላታል። አያችሁ፣ እመቤታችን ናት። በምድር ላይ ሆና ሰማይ፣ ኮንኪ ዳግሚተ ሰማይ ዲበ ምድር ኦ ወላዲተ አምላክ ዘእንበለ ርኩስ ሰረቀ ለነ እምኔኪ ፀሐየ ጽድቅ። በምድር ላይ ያለች ሁለተኛ ሰማይ፣ ምድር ምድር ብቻ የሚሸት ስጋ ስጋ ይል የነበረው ዓለም፣ ፈራሽ በስባሽ ብቻ ተሸክሞ ተስፋ የቆረጠውን ዓለም እንዲሻገር ድንግል ማርያም መሬት ሆና በቅድስናዋ ሰማይ ነካች። ክብርና ምስጋና ለአምላካችን ይሁን። አንዲት የተለየች ንጽሕት እግዚአብሔር ሰራልን። እባቡን ሲረግመው እሷን አወጣት አይደለ? በአንተና በሴቲቱ መካከል በዘርህና በዘሯ መካከል መለያየት አደርጋለሁ አለ። ጠላትነት አደርጋለሁ አለ። እየረገመው ነው። ሁሉም በለስ ለብሰዋል፣ በልተዋል፣ ተራቁተዋል። ሴቲቱ እያለ ሔዋንን ጠቆመ። ሴቲቱማ ተራቁታለች፣ እዛ ጋ የቆመችው። ሌላ ግን አለች። ይህንን ልብስ መልሳ የምታመጣ፣ ራቁትነትን የምታስወግድ፣ ገመናን የምትሸፍን፣ ጸጋን የምታለብስ፣ ሳሎን ተቀምጣ የጓዳውን ጭንቀት የምታይ፣ የላቸውም ብላ በወይን መልካም መዓዛ የምትሰጥ የጭንቅ አማላጅቱ ድንግል ማርያምን አወጣት። ክብርና ምስጋና ለስሙ ይሁን። ከሴቲቱ የሚወጣው ራስህን ይቀጠቅጣል አለው። ሴቲቱ እመቤታችን፣ ከሴቲቱ የሚወጣው ደግሞ ማን ነው? ሔዋን እንዳልሆነች የተጠቀሰችው በዚህ እናውቃለን። የጠላቱን ራስ የቀጠቀጠ፣ በዘንዶ አናት ላይ በእግሩ የቆመ፣ የሞትን ኃይል የሻረ፣ የሞት ጉልበት ሎሚን ያፈሰሰ ሰው የጉልበቱ ሎሚ ከፈሰሰ በኋላ ቆሞ መሄድ አይችልም። ሞት ቆሞ እንዳይሄድ ሎሚውን አፈሰሰልን የእኛ ጌታ መድኃኔዓለም ከድንግል ማርያም ተወልዶ። ስለዚህ የሞትን ኃይል የሻረ የሰበረ፣ ሞት ሆይ መውጊያ የት አለ? ሲኦል ሆይ ድል መንሳት የት አለ ብለን በሞት ላይ እንድንፎክር፣ እንድንሸልል፣ ኃይል እንዲኖረን፣ በግርማ እንድንናገር በቅዱስ ጳውሎስ አንደበት ኃይልን የሰጠን ግርማን ያጎናጸፈን፣ ከሴቲቱ የወጣው የዘንዶውን ራስ የቀጠቀጠ፣ የመቅደሳችን ጉልላት፣ የቤታችን ራስ፣ የአዲስ ኪዳኑ ሕይወታችን ባራኪና ቀዳሽ መድኃኒታችን ኢየሱስ ክርስቶስ ነው። ክብርና ምስጋና ለስሙ ይሁን። ከስም ሁሉ በላይ የከበረ ስም ያለው፣ በዓለም ታሪክ ውስጥ እንደ ተዋሕዶ በክርስትና የዓለም ታሪክ ውስጥ ክርስቶስን የሚገልጥ ሃይማኖት የለም። ተዉት ውጭ ያለውን አሉባልታ፣ ኑና መጻሕፍቱን ግለጡ። የሰንበት መዝሙራት በሙሉ፣ መዝሙራት ዘሰናብት የቅዱስ ያሬድ ክርስቶስን አንድም ቀን ሳይገልጸው አልፎት አያውቅም። ሁሉ ሰንበት የጌታን የሚገልጥ ነው። ቅዱሳን የሚገለጡ እሱ በሰጣቸው ብርሃን በክብራቸው ነው። ማንም ጻድቅ የጌታን መልክ አልከለለብንም። ጻድቁ አቡነ ተክለ ሃይማኖት ክርስቶስ ኢየሱስን በሕይወት ቁልጭ አድርጎ አሳይተውናል። መስታወት ነው የሆኑልን። ክብርና ምስጋና ለአምላካችን ይሁን። እግዚአብሔርን የከለለን ጻድቅ የለም፣ እግዚአብሔርን የገለጠልን እንጂ ያሳየን እንጂ። ክርስቶስን ለመምሰል ቅዱሳን ያስፈልጉናል። አያችሁ፣ እነሱን ተመልከቷቸው አይደለም? ወእንዘ ትሬእዮሙ ሠናየ ግዕዛኖሙ ወመጻእቶሙ ተመሰሉ በሃይማኖቶሙ ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር። የእግዚአብሔርን ቃል የነገሯችሁ ዋኖቻችሁን አስቡ። የኑሯቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው። የሃይማኖታቸውን ፍሬ። አይ ክርስቶስን መምሰል አሳይተውናል። ቅዱስ ጳውሎስ ተመሰሉ ኪያየ በከመ አነ እትሜሰሎ ለክርስቶስ፣ እኔ ክርስቶስን እንደምመስል አለ ቆሮንቶስ 11:1 ላይ እኔን ምሰሉ። አያችሁ። ስለዚህ ቅዱሳን ጌታን ነው የገለጡልን። ክርስትናው እንዴት መኖር እንዳለብን ያሳዩ። የኑሯቸውን ፍሬ ተመልከቱ፣ ምሰሏቸው። የሰማይ መንገድ መሄጃቸው ስንት የጠፋበት ከኛ ካልኮረጁ መቆም የማይችሉ ሃይማኖቶች ደጅ ቆመዋል። ደስ ያላችሁ ለዜማ ለዜማ መንዙማውንም ይነጥቃሉ። በትክክለኛ ሃይማኖት ግን ክርስትና ካል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጻፈችው መጽሐፍ ቅዱስ ላይ ነው አሁንም ያሉት። ማን ይመስገን? እግዚአብሔር የተመሰገነ። ለጠላቶቻችን እንኳን እንጀራ ሆነናል። ለሚሰድቡን እኛን ካልሰደቡን ያመለኩ ለማይመስላቸው እንጀራቸው እኛ ነው። የያዙት መጽሐፍ ቅዱስ ከኛ ነው። አንዳንድ እንግዶችን ከውጭ ሀገር ይጠሩና ስለ እኛ ሲነግሩ ይበሳጩባቸዋል። እኛ እዚህ ደርቢ ነን ይላሉ እነሱ። ምንም ብትሉ ምንም እኛ አፍሪካውያን የቆምነው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው ይላሉ። አያችሁ፣ አንዳንድ ጊዜ ምንድን ነው እስመ ስምዐ ጸር እስመ ስምዐ ጸላኢ ነው እሙን ውእቱ። የጠላት ምስክርነት የታመነ እኮ ነው። የጌታን ትንሣኤ የመሰከሩት እኮ ሐዋርያት አይደሉም፣ የሚጠብቁ ወታደሮች ናቸው። ልብ ብላችኋል። ዛሬም የኦርቶዶክስ ልዕልና እንግዳ አድርገው የጠሯቸው ፓስተሮቻቸው ሲመሰክሩ ይኖራሉ። ማን ይመስገን? መድኃኔዓለም ክብር ምስጋና ይድረሰው። ቤተ ክርስቲያኒቱ ከዘንዶ ለማምለጫ ብቸኛዋ ተዋህዶ ነች። ብቸኛዋ። ዓለም ሁሉ ተሰብስቧል እኮ፣ ዓለም ሁሉ በአዋጆቻቸው በትምህርቶቻቸው ተመሳሳይ ጾታን ያስገቡት እነሱ፣ ነውርን ያስገቡት እነሱ፣ በሰው ጀርባ ላይ መጽደቅ የሚፈልጉ እነሱ፣ ህዝባቸውን ሳር የሚያስግጡ እነሱ። እኛ ጸበል ነው የምናጠጣው፣ እምነት ነው የምንቀባው፣ የክርስቶስን መድኃኒትነት ነው የምንገልጠው፣ የጻድቃንን ክብር ነው የምንገልጠው። እኛ መንገድ አለ መንገደኞች ነን፣ አንዋሽም። እዚህ ምድር ላይ መንገደኞች ነን። መንገደኛ አይዋሽም። ጥሩ አሻራ ጥሎ ነው የሚሄደው። እናልፋለን። መንገደኞች ነን። የሰማይ መንገደኞች ነን። ዘላለማውያን ነን። ምድር ላይ አንቀርም። እየሰማችሁ ነው አይደል? ስለዚህ የምንኖርበት ድንኳን የታመነ ነው። የእግዚአብሔር ድንኳን በሰዎች መካከል ናት። ያዕቆብ ያያት የተከበረችዋ መሰላል፣ በዚያ ቦታ ላይ ዘይቱን አፈሰሰ። እግዚአብሔር አለው የአባቴ አብርሃም የይስሐቅ አምላክ እኔ ነኝ፣ በሄድክበት መንገድ እከተልሃለሁ። ቃል ኪዳኑን ሰምቶ ሲነቃ ዘይት አፈሰሰ፣ የምስክር ሐውልት አስቀመጠ። ከዚያ በኋላ አለ እግዚአብሔር አለ በመንገዴ ቢጠብቀኝ፣ በሚሄድበት መንገድ ቢመራኝ፣ የምበላውን እንጀራ ቢሰጠኝ፣ የምጠጣውን ውሃ ቢሰጠኝ፣ የምለብሰውን ልብስ ቢሰጠኝ፣ በሄድኩበት ሀገር ሞገስ ቢሆነኝ፣ ወደ አባቴን ቤት በሰላም ቢመልሰኝ እግዚአብሔር አምላኬ ይሆንልኛል ብሎ ዘይት አፍስሶ ምልክት አድርጎ ተመለሰ። 28 ላይ 35 ላይ እግዚአብሔር ሂድና ቃል ኪዳን በገባሁልህ በቤቴል ሄደህ ኑር አለው። ቤቴል፣ ቤት ኤል፣ ቤት ቤት ነው፣ ኤል እግዚአብሔር ነው። በቤተ እግዚአብሔር ኑር፣ የሰማይ ምስጢር ባለበት በዚህ ቤት ኑር አለው። እግዚአብሔር የሚገኘው እዚህ ነው። እግዚአብሔር ያለው እዚህ ነው። የሰማይ ምልክት ይቺ ናት። አሁን አንድ ሰው ከዚህ ተነስቶ አሜሪካ ለመሄድ የግድ ሽሮ ሜዳ ያለው ኤምባሲ ሄዶ መሰለፍ አለበት። እንዲሄድ ከተፈቀደለት በኋላ ነው የሚሄደው። አያችሁ፣ እዛ ሀገር ለመግባት ሰማይ ለመግባት የምንሰለፍባት ኤምባሲ ይቺ ናት፣ ቤቴል፣ ቤተ እግዚአብሔር፣ የእግዚአብሔር ቤት ደጅ የምንጠናባት ይቺ የሰማይ ደጅ ናት አለ ያዕቆብ። ክብርና ምስጋና ለአምላካችን ይሁን። ጻድቃን ይበውኡ ውስቴታ ነው። የሰማይ ደጅ ዛቲ ይእቲ ኆኅታ ለሰማይ ጻድቃን ይበውኡ ውስቴታ፣ የተመረጡት የሚገቡባት የሚኖሩባት ቤተሰብ የሚሆኑባት እዛ ናት። እና ክርስቲያን የሆነው ቤተሰብ ለመሆን ነው። ዛሬ የምናከብረው በዓል የሰማይ ቤተሰቦቻችን በዓል ነው። በዚያ በዓል ውስጥ ያየነው ልዩ ክብር ያዕቆብ በሕልሙ ያየው ምስጋና ነው። እኛም የምንገባው እዚያ ነው። ክርስቲያኖች በምድር የምንሰባበከው ወንጌልን የምንሰማው በሰማይ ለመዘመር ነው። በሰማይ ምስጋና ነው ያለው። የወንጌላችን ፍሬ በሰማይ ነው ያለው። የቤተ ክርስቲያን ሰፊ የአገልግሎት ስፍራ ወንጌል ነው። እግዚአብሔር አንድ ልጅ ቢኖረው የላከው ወንጌላዊ አድርጎ ነው። ክብርና ምስጋና ለስሙ ይሁን። ሂድ ውረድ፣ ተወለድ፣ ስበክ ብሎ የላከው ወንጌል አርነት እንደሚያወጣ አውቃ ወደ ምሕረት ያዘጋጀችው ተዋህዶ ናት። ስለዚህ እዚህ መድረክ ላይ ሰዓት አይባክንም። የሚሰበከው ስለ ሰማይ ብቻ ነው፣ ፍቅር ብቻ፣ ጥላቻ የተረገጠበት፣ ዘረኝነት የጠፋበት፣ አንድነት ያለበት፣ በህብረት የምንቆምበት፣ የሰማይ ዜጎች የምንሆንበት የክብር ቦታ ሰማይ ነው። ይቺ ናት ደጅ መጥኛችን። ቤተ ክርስቲያንሰ ትትሜሰል በጽርሐ አርያም ዘላዕሉ፣ በላይ ባለው በአርያም የምትመሰል በምድር ላይ ያለች የእግዚአብሔር የክብሩ መገለጫ ቤተክርስቲያን ናት። በዚህ የሰማይ ዜጎች ነን። የምን ዜጎች ነን? ንገሩ። የምን ቤተሰቦች ነን? የሰማይ ቤተሰብ ነኝ በለው። ኃጢአት ወደ አንተ ሲመጣ፣ ጥላቻ ሲመጣ፣ አይ እኔ ሰማይ ነው መሄድ የምፈልገው በለው። መናኸሪያ ሄደህ ልትሳፈር ከዚህ ተነስተህ ጎንደር ለመሄድ ወይንም በዚህ በኩል ደግሞ ሞያሌ ለመሄድ ተሳፍረህ ዝም ብለህ መንገድ ላይ ወይ ናዝሬት በሚሄድ መኪና ትገባለህ? አትገባም። ያጠመዝዝብሃል። አያችሁ፣ አይ እኔ የምሄደው ጎንደር ነው፣ እኔ የምሄደው ሞያሌ ነው ትላለህ። አይደለም? እዛ የሚጠራ መኪና እያለ ምን አቋራጭ መንገድ ምን አስጠቀመ? መንገድ ላይ ለመቆም የሚሳፈር በዛ። መንገድ ላይ ተሳፋሪ በዛ። ዘረኝነት መንገድ ላይ ነው የሚጥልህ። በሃይማኖት ቢሸፈን ውሸት ነው። ሟርትና ድግምት መንገድ ላይ ነው የሚጥልህ። የእግዚአብሔር ስም ላዩ ላይ ቢኖርበትም ውሸት ነው። ጠንቋዩ ስም እግዚአብሔር ይጠራል። የውሸቱን ሊጥልህ ሊያዋርድህ፣ አይዞ ይህም እኮ ከዳዊት ነው ይላል። ውሸት ውሸት። በዳዊት የእግዚአብሔር መንግስት የሚወረሰው በቅድስናው መንገድ ነው። የልጁን መልክ ካልመሰሉ አይቻልም። የተሳለ የፊቱ መልክ በዚያ አለ። አያችሁ፣ ንጹሕ አክሊል ያለው በዚያ ነው የልጁ መልክ። አያችሁ፣ የእሳት ድንኳን ወደ ተተከለበት ያስገባችሁ ይልና የካህናት አለቃ ኢየሱስ ክርስቶስ ወዳለበት ካለ በኋላ እነሆ የተሳለ የፊቱ መልክ በዚያ አለ። የልጁን መልክ እንድንመስል የተሰራ ነው። ማን ይመስገን? ክብርና ምስጋና ለአምላካችን ይሁን። ስለዚህ ዛሬ ሰማይ ላይ ነው ያሳለፍነው። ይህንን መልክ ስለመሰሉ ጻድቁ አቡነ ተክለ ሃይማኖት በተጋድሏቸው፣ በቅድስናቸው፣ በንጽህናቸው ሰማይ ሄደው የተሳለ የፊቱን መልክ አዩ። ያንን መንበሩንም አጠኑ። ልዩ የሆነ የሚያውድ የምስጋና ድምፅ ከዛ ሰማሁ። ያለማቋረጥ ቅዱስ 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 የሚል ዜማ ሰማሁ። እኔም ዝም ብዬ አንደበት የተገለጠልኝና አሉ ጻድቁ አባታችን አብሬ ጽናውን ይዤ ቅዱስ ቅዱስ ቅዱስ። የእኛ አባት እኮ ናቸው። ኢትዮጵያዊ ጻድቅ አቡነ ተክለ ሃይማኖት እኮ ናቸው። ስለዚህ እኛ የአቡነ ተክለ ሃይማኖት ልጆች ነን አይደለንም? ነን። አባትነታቸውን እንቀበላለን። በአማላጅነታቸው እናምናለን። ያመኑትን አምላክ እናምናለን። የተቀበሉትን ስጋና ደም እኛም እንቀበላለን። የኖሩትን ሕይወት እንኖራለን። የሞቱትን ሞት እንሞታለን። የገቡበት ሰማይ ሁላችሁም ንገሩኝ፣ የገቡበት ሰማይ እንገባለን። ወለነሰ ዘውስተ ሰማያት ሀገርነ፣ ሀገራችን በሰማይ ነው። በሰማይ ለመዘመር ያብቃን፣ በክብር ያቁመን። ይቆየን። ስብሐት ለእግዚአብሔር።